አርሴናል መድፈኞቹ ከበርካታ ዘመናት በኋላ ሰማያዎቹ ላይ አምስት ግብ አዝንበዋል። መድፈኞቹ ባለ አምስት ኮከብ ወይም ደግሞ ባለ አምስት ጫፍ መድፍ ብለን ፎቶ ላይ እየሰራ ነው። በለንደን ደርቢ የዚህን ያህል ብልጫ ቼልሲ ላይ ወስዶ የበላይነቱን ተጎናጽፎ በቅርብ ዓመታት ያሳየበት ዓመት ስለሌለ፣ በተለይ ደግሞ እንደ ሌላው ጊዜ በጥንቃቄ በስነልቦናም ነፃ የሆኑ፣ ውጤቱ ከ3 ነጥብ በላይ ያልሆነ፣ በማንኛውም ሰዓት የተገናኙበት የመደዳ የረድፍ ጨዋታ ቢሆን ግድ የለም። ነገር ግን ለዋንጫው 4 ሳምንታት ሲቀሩ የዋንጫውን እጣ ፈንታ የሚወስን፣ የዋንጫውን ማረፊያ የሚበይን ትላልቅ ከዚህ በኋላ ያሉ ጨዋታዎች እንደ 3 ነጥብ ሳይሆን ከዋንጫ መቅረትና መዝለቅ የሚወስኑ በመሆናቸው እንደዚህ አይነት ከባዱን ጨዋታ በዚህ አይነት የሰፋ ግብ ማሸነፍ እውነተኛ ተገማች እንዲሆን አድርጎታል። አምና በዚህን ሰዓት ባልተጠበቀ ጨዋታ ነጥብ ማንጠባጠብ ጀምሮ ከዋንጫው መሰናበቱን፣ ወደኋላ መቅረቱን በትክክል ፍንጭ ሰጥቶ የደጋፊዎቹን ተስፋ፣ የተጫዋቾቹን እንግልት በአንድ ጊዜ ቋጥሮ ለቅርብ ተቀናቃኙ ለሲቲ ዋንጫ አሳልፎ የሰጠበት ተመሳሳይ ወቅት ነበር። የዘንድሮ አካሄድ ተስፋ ሰጪ ብቻ ሳይሆን የዋንጫውን ጉዞ እውነተኛ አስመስሎታል። አራቱን ሳምንታት ምን እንጠብቅ ይሆን? አንድ፣ በትናንትናው ፕሮግራም በማለዳ ፓቻ በሰራው ላይ የትሮሳርድ ፕሮግራም ስለ ልጁ ድንቅ ብቃት አውርተን ሳናበቃ ዛሬ በትናንትናው ምሽት ጨዋታ አራተኛ ደቂቃ ላይ እሱ ያስቆጠራት ግብ ቼልሲዎች እንዲያፈገፍጉ፣ በስነልቦና እንዲረበሹ፣ ጫና ውስጥ እንዲገቡ አድርጎ አርሴናሎች የበለጠ በተረጋጋ መንፈስ፣ ምክንያቱም 45 ደቂቃ 1-0 ነው። በዛ ጭንቅ ውስጥ የገቡት የፖቼቲኖ ልጆች ሳይረጋጉ 45ቱን ጨረሱ። እንደገቡ በተመሳሳይ ሁኔታ ሁለተኛው ግብ ተቆጠረ። ስለዚህ ዛሬም ለተገኘው ድልና ውጤት የዚህ ቤልጂየማዊ ድርሻ ከፍተኛ ነው። አስገራሚ ጨዋታ። ጃክሰን ከተገኙ አራት የግብ ሙከራዎች ሶስቱን እድል የፈጠረው ይህ አፍሪካዊ አጥቂ ነው። ነገር ግን ሶስቱን በማበላሸቱ ካገኛቸው የሲቲ የቼልሲ የፈጠራ እድል አራት ነው። ከዛ ውስጥ ሶስቱ የሱ ናቸው። ሶስቱን አማክኗል። ነገር ግን በቀለም ተለይቶ እየተተቸ ነው። ጃክሰን የሳተው፣ ጃክሰን ያበላቸው የአጨራረስ ብቃት የሌለው አጥቂ ስለሆነ እንጂ ጥቁር ስለሆነ አይደለም። የቤልጅየሙ ትሮሳርድ ወይም የጀርመኑ ሃቨርትስ እነዛን ግቦች ያስቆጠሩት ወይም ዋይት ያስቆጠረው የተገኙ እድሎችን በመጠቀም ብቃት የተሻሉ ስለሆኑ ነው እንጂ ነጭ ስለሆኑ አይደለም። በእግር ኳስ ሜዳ ውስጥ ተጫዋቾች የሚያስቆጥሩት በቀለም ልዩነታቸው ሳይሆን እድልን መጠቀም፣ የአጨራረስ ብቃትና የቦታ አያያዝ ነው። ሃላንድ ነጭ ስለሆነ አይደለም እነዛን ፖዚሽኖች ጠብቆ በስልጠናው፣ በልምምዱ፣ በትኩረቱ እዛ ቦታ ላይ ለበርካታ ጊዜ ስለሰራ ነው። ነገር ግን ሳካ ከባየር ሙኒክ ጋር በፈጠረው ችግር በጥቁርነቱ ሲሰደብ ነበር። ጃክሰን በተከታታይ ከበርንሌ ጋር ነጥብ በጣሉትም በትላንት ምሽቱም ጨዋታ በማንቸስተር ሲቲ ከኤፍኤ ካፑም ሲሰናበቱ በተለያዩ አጋጣሚዎች ከቀለም ጋር እየተያዙ የሚሰጡ ትችቶች በልጁ እግር ኳሳዊ የወደፊት ሕይወት ላይ አደገኛ አሻራ ጥሎ ማለፉ አይቀርም። በእግር ኳስ እንደዚህ አይነት ተከታታይ የወረደ፣ በስነ ምግባር የዘቀጠ፣ የነጮቹን ግልጽ ወራዳነት በዚህ መልክ እኔ ያየሁበት ጊዜ የለም። ስለዚህ እውነት ለመናገር ጋላገር ዛሬ ከሚያጠፋው የጃክሰን የባሰ አይደለም። የሞድሪክ ስህተቶች ወይም ደግሞ የሌሎች ነጭ ተጫዋቾች፣ እኛም በ color ለይተን ከፍና ዝቅ ማድረግ አንፈልግም። ጃክሰን በአጠቃላይ የአጨራረስ ችግሩ ፖቼቲኖን ብዙ ዋጋ ቢያስከፍልም ዛሬ ግን በሱ ያጨራረስ ችግር ሳይሆን እንደ ክለብ ተጫዋች ቼልሲዎች መውቀስ የሚፈልጉት ተጫዋች ከተፈለገ ግንባር ቀደም ተጠቃሽ ሆኖ የነበልባሉ የእሳቱ የፍሙ ተጋላጭ ሆኖ የእግር ኳስ ሕይወቱ አጣብቂኝ ውስጥ ገብቷል። አርሴናሎች፣ በመላው ዓለም ያላችሁ የአርሴናል እግር ኳስ ደጋፊዎች እንኳን ደስ ያላችሁ ማለት እንፈልጋለን። ይህ የትላንት ምሽቱ ውጤት የነ ዋይት የማጥቃት ብቃት ወይም የሀቨርትዝ ያጨራረስ ብቃት ሆኖ ሳይሆን የተገኙ አጋጣሚዎችን ለመጠቀም በስነልቦና የበላይነትን ማግኘት ወይም ደግሞ በተሰሩ training ኦች እግር ኳስን ቀለል አድርጎ ከመጫወት የሚመነጭ የአጨራረስ ብቃት ነው። አንዳንዴ አርሴናል ሲመራ እንደዚህ አይነት አጋጣሚዎችን አግኝቶ ለማስቆጠር እነ ዋይት ለምሳሌ ከፊት ለፊት ላለፉ ሶስት ተጫዋቾች cross ማድረግ የፈለገው ኳስ ነው የገባው። አንዳንዴ ሲቀና፣ አንዳንድ ጊዜ በብቃት training ሲሰራ፣ አንዳንድ ጊዜ ለቆሙለት ዓላማ በአንድ ኃይል ሲነሱ አብዛኛው ነገር እንደዚህ ነው መንገዱ የሚደላው። ስለዚህ አርሴናሎች በሀቨርትስ ያጨራረስ ብቃት፣ በራይስና በፓርቴ ድንቅ ጥምረት፣ በተለይ በተለይ በዚህ ዓመት የጋብርኤል ከኋላ በኩል ለክለቡ የሚያሳየው መስዋዕትነት፣ የሚከፍለው መስዋዕትነት፣ አንድ ለአንድ ሲገናኝ የሚያሳየው ብቃት በእጅጉ ሊደነቅ ይገባል። ፓርቴም ከዚህ በፊት እንደሚታማው፣ እንደሚወቀሰው፣ እንደሚተቸው ሳይሆን double pass ኡና ኳሱን አረጋግቶ ከኋላ መስመሩ ወደ መሃል ተሻግሮ እነ ኦዲጋርድን እስኪያገኝ ድረስ ያለው የተሳኩ ኳሶች ሲታዩ በውጭ እግሩ በውስጥ እግሩ የሚሰጣቸው እጅግ በጣም አስደናቂ ነው፣ ሊመሰገን ይገባል። ያው ለደጋፊዎች ሲባል ሳይሆን በዛሬው ብቃቱ ራይስም በእጅጉ የሚደነቅ ነው። አንድ ለአንድ ለሚያልቁ ኳሶች ለመጨረሻ አጥቂዎች ሲሰጥ የነበረው ወሳኝ ወሳኝ የቼልሲን ተጫዋቾች ኳስ ሲያጨናግፍ የነበረው ብቃት ሲታይ በእጅጉ የሚደነቅ ነው። ዛሬ ትንሽ ወርዶ የታየን ሳካ ብቻ ነው። ያም እንግዲህ ጨዋታ load መብዛትም ጉዳትም ነው። አድማጮች፣ በዛሬው ድል አስገራሚ አስገራሚ የቁጥራዊ መረጃዎች አሉ። ፓቻ ይዞላችሁ ይቀርባል። ትላንትና የአሞሪምን የሊቨርፑል አሰልጣኝ መሆን ከዌስትሃም ጋር ከትላንት ወዲያ የሰራነው፣ ትላንት ምሽት በሰራነው ላይ ጫፍ የመድረሱን ጉዳይ አንስተን ነበር። አሁን ከወደ ኒዘርላንድ እየመጣ ያለው የአሰልጣኝ ምርጫ የተጠናቀቀ ጫፍ የደረሰ ይመስላል። እንግዲህ ስሎት የሚባሉ የኒዘርላንዳዊ የ45 ዓመት ወጣት አሰልጣኝ የሊቨርፑል አሰልጣኞች ከ2 ወር በፊት በድብቅ አነጋግረው እቅድ ፕላናቸውን ጠይቀው በ4-3-3 እና የታዳጊ ፕሮጀክት ላይ ልዩ ትኩረት የሚሰጡትን አሰልጣኝ መልምለው ያጠናቀቁ ይመስላል። እሱን ፕሮግራም በተመለከተ ኤቨርተን ከሊቨርፑል መርሲሳይድ ደርቢ፣ የክሎፕ የመጨረሻው ደርቢ ፕሮግራም ፓቻ ይሰራል። እዛ ላይ ስለ አሰልጣኙ ድንቅ ድንቅ መረጃዎችን ይሰጣቸዋል። አድማጮች፣ የክለቦቻችሁን ብቻ ሳይሆን የሌሎች ክለብ መረጃዎችንም ልታገኙ፣ ልታዳምጡ፣ የሌሎች ክለቦች መረጃም በተጨባጭ እውቀቱ ሊኖራችሁ ይገባልና ከዚህ ቀጥሎ የምንለቀውን ፕሮግራም እንድትከታተሉ ከወዲሁ እንጋብዛለን። ማሳሰቢያ ለሊቨርፑል ደጋፊዎች፣ እኔ በዚህ አዲስ በሚመጣው አሰልጣኝ ላይ የተለየና ቁጥብ ሀሳብ ነው ያለኝ። ነገ ወይም ተነገ ወዲያ እጅግ በጣም ሰፊ በሆነ ማስረጃ ፓቻን እየሞገትኩኝ እመጣለሁ። እኔ ስጋት አለኝ። አቶ በየነ ጴጥሮስ እንግዲህ ከመለስ ዜናዊ ጋር በሚከራከሩበት ጊዜ በእያንዳንዱ ነጥብ እኔ ስጋት አለኝ ብሎ የሚያነሱት ነገር አለ። እንደሳቸው የተቃውሞ ጉዳይ ሳይሆን በተጨባጭ ስጋት አለኝ። ፓቻ ደግሞ የሰውየውን record ማንነት አይቶ በጣም ደስተኛ ነው። በዚህ ጉዳይ ላይ ነገ ተነገ ወዲያ ጠብቁን። ወደ አርሴናል ዘገባ እንሄዳለን። አብራችሁን ቆዩ። እኛ ወደ መኝታችን፣ ፓቻ ወደ ማይኩ። እንደ ሁል ጊዜው ሀሳብ አስተያየት ስለምታበረቱን፣ በተለይ ዱባይ ያላችሁ፣ ኢትዮጵያ ያላችሁ ምርጥ ምርጥ ደጋፊዎቻችን፣ አድማጮቻችን ለምትሰጡን አስተያየት በቤተሰቡ ስም፣ በቻናሉ ስም፣ በእኔና በፓቻም ስም አላህ ያክብራችሁ፣ ፈጣሪ በእጅጉ ያክብራችሁ እንላለን። ያለ እናንተ ድጋፍ እንደዚህ መንቀሳቀስ አንችልም። ደጁ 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 ጌታሁን ወንድማችን ሁልጊዜም በእያንዳንዷ ፕሮግራም፣ በእያንዳንዷ ፕላን እቅዳችን ውስጥ ከጀርባችን ያለው ወንድማችንን በተናጥል ለብቻ ልናመሰግን ይገባል። እድሜ ይስጥ እንላለን። ሌሎቻችሁም በሀሳብ አስተያየታችሁ፣ በግምታችሁ ከጎናችን ሆናችሁ፣ በትችትም ከጎናችን ለሆናችሁ ደጋፊዎች፣ አድማጮች አርብና ቅዳሜ ስማችሁን እየጠራን ሀሳባችሁን እያነሳን በግምት የተሳካውን ያልተሳካውን ፓቻ ይለቅም ያወጣና በጋራ እንወያያለን። ቀጥታ ወደ የኤምሬትሱ ፍልሚያ መድፈኞቹ በአምስት ስለታማ ጫፍ ሰማያዎቹን የቀጠቀጡበትና ከምድረገጽ ያጠፉበትን ሪፖርት ፓቻ ያቀርብላችኋል። አብራችሁን ቆዩ። ሰላም ሁኑ።
እሺ፣ እንደምን ቆያችሁ አድማጮቻችን። ትናንት ምሽት በተደረገ የእንግሊዝ ፕሪሚየር ሊግ አንድ መርሃ ግብር አርሴናል በሜዳው በለንደን ደርቢ ቼልሲን አስተናግዶ 5-0 በሆነ ሰፊ ውጤት አሸንፏል። ግቦቹንም ትሮሳርድ አንድ ግብ ሲያስቆጥር ሀቨርት ሁለት፣ ቤን ዋይት ሁለት በማስቆጠር አርሴናል በከፍተኛ የጨዋታ ብልጫ በሙከራዎችን በብዙ መልኩ ተሽሎ ቼልሲን በ90 ደቂቃ እንቅስቃሴ ብልጫ ነው አምስት ግብ አስቆጥሮ ማሸነፍ የቻለው። እንደተገኙት አጋጣሚዎች ቁጥሮች እንደሚነግሩት ከሆነ፣ ምሽት ላይ እንደተመለከትነው እንቅስቃሴ ከሆነ በአምስት ግብ ብቻ መገደቡ ይህ ጨዋታ ለቼልሲ ምናልባት የተቆጠረበት የግብ ብዛት አነስተኛ ነው ሊያስብል ይችላል። በርካታ ቁጥራዊ መረጃዎችንና እንቅስቃሴውን የጨዋታውን የትናንት ምሽቱን ስንመለከት የአርሴናል ብልጫ ከመጀመሪያው ደቂቃ ጀምሮ እስከ መጨረሻው የጨዋታ ክፍለ ጊዜ በብዙ መልኩ የተሻለ ሆኖ ባመሸበት ነው አርሴናል 5-0 በሆነ ሰፊ ውጤት አሸንፎ ነጥቡን ወደ 77 ነጥብ ከፍ በማድረግ ከተከታዩ ሊቨርፑል በ3 ነጥብ ሁለት ቀሪ ጨዋታ እየቀረው በደረጃው ሰንጠረዥ ላይ ሶስተኛም ላይ የሚገኘው የአምናው ሻምፒዮን ማንቸስተር ሲቲን ደግሞ በ4 ነጥብ በከፍተኛ የጎል ክፍያ ልዩነት ሁለቱን ክለቦችን በመብለጥ መሪነቱን አጠናክሮ ቀጥሏል ማለት ነው። እንግዲህ ዛሬ ሊቨርፑል በሜርሲሳይድ ደርቢ ኤቨርተንን በጉዲሰን ፓርክ ይገጥማል። የዚህ ጨዋታ ውጤት እስከሚካሄድ ድረስ አርሴናል እንግዲህ በ3 ነጥብ ልዩነት የሊጉ አናት ላይ መቀመጥ ችሏል ማለት ነው። በጨዋታው እንግዲህ የተመዘገቡትን የመጀመሪያ የ90 ደቂቃ ቁጥራዊ መረጃዎችን ከተመለከትን በኋላ የጨዋታው ላይ እንቅስቃሴ ልዩነት ፈጣሪ የነበሩትን፣ በቼልሲ በኩል የታዩ ድክመቶች፣ በአርሴናል በኩል ደግሞ በይበልጥ ከሌሎች ጨዋታዎች በተለየ መልኩ የተቀናጀ ወይም የተሻለ እንቅስቃሴ ያሳዩበትን በስፋት እንመለከታለን ማለት ነው። እንግዲህ አርሴናል በጨዋታው አምስት ግብ ሲያስቆጥር 3.37 xG ይዞ ነው አምስት ግብ ማስቆጠር የቻለው። ይሄ ደግሞ በዘንድሮ የውድድር ዓመት አርሴናል ለአምስተኛ ጊዜ ነው በአነስተኛ xG ነገር ግን በርካታ ግብ በማስቆጠር ግብ ይሆናል ተብሎ የሚገመቱ ኳሶች በጨዋታው የተፈጠሩት 3.37 ኳሶች ነበሩ። ነገር ግን አርሴናል ማስቆጠር የቻለው ደግሞ አምስት ግብ ነው። ከኤክስጂ በላይ ሲያስቆጥር አርሴናል በተደጋጋሚ ነው። በተለይ በርካታና በሰፊ የጎል ልዩነቶች ጨዋታዎችን በሚያሸንፍበት ወቅት ከኤክስጂ በላይ ሆኖ ነው ግቦችን አስቆጥሮ ጨዋታውን የሚያጠናቅቀውና ይሄም በተመሳሳይ ትናንትና በትልቁ የለንደን ደርቢ ከዚህ ቀደም ባልተጠበቀ መልኩ የተመዘገበ ውጤት ነው እና አርሴናል በተመሳሳይ እንደነ በርንሌ፣ እንደነ ዌስትሃም፣ ሼፊልድ፣ ሌሎችም ክለቦች ላይ በርካታ ግቦችን በሚያስቆጥርበት ሰዓት እነ ዌስትሃም ላይም እነ ክሪስታል ፓላስ እነዚህ ክለቦች ላይም ባስቆጠረው የግብ ክፍያ ነው እንግዲህ ቼልሲ ማሸነፍ የቻለው። በዘንድሮ የውድድር ዓመት ደግሞ አርሴናል ለስድስተኛ ጊዜ ነው አምስትና ከዛ በላይ ግብ በማስቆጠር ጨዋታዎችን ሲያሸንፍ፣ ይሄ ደግሞ ከ2017-18 የውድድር ዓመት በኋላ ከማንቸስተር ሲቲ በመቀጠል 2019-20 ከሊቨርፑል፣ 2020-21 ከማንቸስተር ሲቲ በመቀጠል የተመዘገበ ትልቅ ሪከርድ ነው እና አምስትና ከዛ በላይ ግብ በማስቆጠር አንድን ክለብ ማሸነፍና ያለምንም ግብ ሳያስተናግድ በመውጣት ደግሞ ከ2010 በኋላ አርሴናል ብቸኛ ክለብ ያደርገዋል። ስድስት ጨዋታዎችን ከአምስትና ከዛ በላይ ግብ አስቆጥሮ በማሸነፍና ግብ ባለማስተናገድ ይሄ አዲስ የፕሪሚየር ሊጉ ሪከርድ ነው እና በኤክስጂ እንኳን ተሰርቶ ሊደረስበትን ያልቻለ ግብ ነው አርሴናል ማስቆጠር የቻለው ትናንትና። በሙከራዎች በኩል አርሴናል 27 ሙከራ በ90 ደቂቃ እንቅስቃሴ ሲያካሂድ ቼልሲን ጊዜ ሰባት ሙከራ ነው ማድረግ የቻለው። አርሴናል 10 ኢላማውን የጠበቀ ሙከራ አድርጎ ነው አምስት ማስቆጠር የቻለው ማለት ነው። ቼልሲ እንግዲህ አንድ ነው ኢላማውን የጠበቀ ሙከራ በጨዋታው ላይ ማድረግ የቻለው። በተቃራኒ መጫወቻ ክልል ውስጥ አርሴናል 56 ኳሶችን ማንካት ሲችል ቼልሲ 24 ኳስ ነው ማንካት የቻለው። በኳስ ቁጥጥር ድርሻ ግን ቼልሲ ትናንትና የተሻለ ነበር። ነገር ግን የኳስ ቁጥጥሩ ድርሻ የነበረው ከዲሳሲ፣ ባዲያሺል፣ ካሴዶ፣ ኤንዞ፣ ጋላገር ከነዚህ ተጫዋቾች የዘለለ አልነበረም እና አርሴናል 44.5% የኳስ ቁጥጥር ድርሻ ነበረው። ቼልሲ ደግሞ 55.5% ነበረው እና በአጠቃላይ አርሴናል በለንደን ደርቢ ትልቅ ሪከርድ የሆነ ድል አስመዝግቧል። ከ1930 በኋላ ቼልሲ ለመጀመሪያ ጊዜ በታሪኩ በለንደን ደርቢ አምስትና ከዛ በላይ ግብ ተቆጥሮበት ሲሸነፍ ነው። አንደኛ ይህ ነው። ሁለተኛ ደግሞ በአንድ የውድድር ዓመት ቼልሲ 57 ግብ ሲያስተናግድ ለመጀመሪያ ጊዜ ነው። ስድስት ቀሪ ጨዋታ ያለው ማለት ነው። ሁለት የሊጉ ቀሪ ጨዋታ ያለው ልክ እንደ ሲቲ፣ አራት ተጨማሪ መርሃ ግብር ደግሞ normal እንደ ሌሎች ክለቦች ቀሪ ጨዋታ ያለው 57 ግብ ያስተናገደ ብቸኛ ማለት በክለቡ ታሪክ የመጀመሪያ ጊዜ ሪከርድ ሆኖ ተቀምጧል ማለት ነው። ይሄ እንግዲህ የሞሪሲዮ ፖቼቲኖንም ቆይታ ጥያቄ ምልክት ውስጥ የሚያስገባ ነው። ብዙ ምክንያቶች ለማቅረብ የሚያስቸግር አይነት እንቅስቃሴ ነው። ቼልሲ እነዚህ አጋጣሚዎችን፣ እነዚህ ሁኔታዎችን በተሻለ መልኩ ቢቀይር ይህን ጨዋታ ላይ መቆየት ይችላል። የተለያዩ ተጽዕኖዎች ቢኖሩ በጨዋታው አከራካሪ፣ አጨቃጫቂ ጉዳዮችን ማንሳት ይቻል ነበር። ነገር ግን በብዙ መልኩ አርሴናል ያሸነፈበት መንገድ አሳማኝ ነው ከቼልሲ እንቅስቃሴ አንጻርና የመጀመሪያ ቼልሲ አስቦት ይዞ የመጣው ያጨዋወት መንገድ ውጤታማ እንዳልሆነ በየትኛውም ደቂቃ ላይ ውጤቱን ለመቀየር ሲጣጣሩም በይበልጥ አልተመለከትንም እና የመጀመሪያው አጋማሽ እና ሁለተኛው አጋማሽ ላይ ያለው የቼልሲ የ game plan አርሴናልን ከጨዋታው እንዳይወጣ ወይም አርሴናል ጨዋታው ላይ እንዲቆይ ተደጋጋሚ ሙከራዎች እንዲያደርግ በቼልሲ በኩል ጥሪ ወይም ወደ ራስ የመጫወቻ ክልል ውስጥ የጋበዘ እንቅስቃሴ ነበር የሚያደርጉትና ይህንንም ተከትሎ አርሴናል አንደኛ በትናንትናው ጨዋታ በኦፕታ ስታቲክስ ካየን አነስተኛ pressing ያደረገበት ጨዋታ ነው ይላል። ይህ አሁን የቼልሲን ድክመት ከሚያሳዩ ምክንያቶች አንደኛ ነው። በጨዋታው አነስተኛ pressing ለማድረግ ደግሞ እንደ ዋና ምክንያት መነሻ የሆነው የቼልሲ 15 ኳስ በራሳቸው የመጫወቻ ክልል ውስጥ ሆነው ወይም ሶስተኛ የሜዳ ክፍል አርሴናል ሲገባ ቼልሲ በትናንትና ምሽት ጨዋታ 15 ኳሶችን በራሱ የመጫወቻ ክልል ውስጥ ለአርሴናል አሳልፎ ሰጥቷል። ወይም ይሄ losing possession የሚባለውን ወይም አርሴናል 15 ኳስ በተቃራኒ መጫወቻ ክልል ውስጥ በቀላሉ መንጠቅ ችሏል። High ባልሆነ የ pressing ወይም ተጭኖ የመጫወትን በብዛት ሳይጠቀም በቀላሉ ከቼልሲዎች ውስጥ ይህን 15 ኳስ ያክል መንጠቅ ችሏል ማለት ነው። ይሄ ደግሞ ምን ያክል ቼልሲ በትናንትና ጨዋታ የላላ ወይም ጥንካሬ ውስጥ ያልነበረ እንቅስቃሴ እያደረገ እንደሆነ የሚያሳይ ነው። በይበልጥ ደግሞ አርሴናሎች tactically የተሻሉ ነበሩ። እያንዳንዱን ኳስ በምክንያት ነበር የሚነጥቁት፣ ኳሱን ለቼልሲ ትተው፣ ነገር ግን የተገኙ አጋጣሚዎችን ወደ ጎል ለመቀየር የነበረው ትኩረት ካለፉ ሳምንታት የአርሴናል ብቃት የትናንትናው ምሽት 100% የተሻለም ይበልጥም ነበር። በሁሉም እንቅስቃሴ በተደራጀ የማጥቃት አቅም በይበልጥ የተሻለው ክለብ በርካታ ግብ አስቆጥሮ ማሸነፍ ችሏል ማለት ነው። እንግዲህ ስለ ሙከራዎቹ እናንሳና ጉዳዩን እያሰፋን እንወያያለን ማለት ነው። አርሴናል በትናንትናው ጨዋታ 27 ሙከራ ነው ማድረግ የቻለው። 13ቱ ሙከራ ከረፍት በፊት፣ 14ቱ ሙከራ ከረፍት በኋላ። በ top team መካከል በተደረጉ የእርስ በርስ ግንኙነቶች 27 ሙከራ ቼልሲ ሲያስተናግድ አርሴናል 27 ሙከራ ሲያደርግ ይሄ ከ2003 በኋላ ለመጀመሪያ ጊዜ ነው ይሄ ሪከርድ የተመዘገበው። ከረፍት በፊት 13፣ ከረፍት በኋላ 14 እና ከተደረጉ ሙከራዎች ውስጥ ከ13ቱ አንዷ ናት የተቆጠረችው። 45 ደቂቃውን አርሴናል advantage ይዞ ወደ መልበሻ ክፍል እንዲገባ የትሮሳርድ ግብ ከፍተኛ ሚና ነበራት ማለት ነው። በተለይ ግቧን የጨረሰበት quality በትናንትናው ፕሮግራማችን ላይ የትሮሳርድ እንደ ሌሎች ተጫዋቾች technician ላይሆን ይችላል፣ ፈጣን ላይሆን ይችላል። Aggressive ወይም በጉልበት ከአንድ ለአንድ ተከላካዮችን ጥሎ ለማለፍ የአቅምና የአካል ብቃት ጉዳይ ሊፈትነው ይችላል። ነገር ግን ትሮሳርድ ውስጥ ካሉ quality ዎች ወይም በሌሎች አጥቂ ውስጥ የማንመለከተው ትልቁ ብቃት ጨራሽ መሆኑ ነው። ለዚህ ደግሞ ከሚያግዙ ጉዳዮች መካከል ሶስት ዋና ዋና ብቃቶች አሉት ብለን አንስተን ነበር። አንደኛው timing ነው። ሁለተኛው ደግሞ box ውስጥ ያለውን technically angle ኡን የሚያይበት እይታና ኳሱን የሚመታበት direction ነው። ሶስተኛው ደግሞ በሁለቱም እግር የመጫወቱ ሚስጥር ነው ብለን አንስተን ነበር እና አሁን ትናንትና ጎሏን ያስቆጠረው በግራ እግሩ ነው። ይህን ደግሞ ሪከርድ ከብራይተን ጋር ከዚህ ቀደም ወደ አርሴናል ከመዘዋወሩ በፊት ብራይተን እያለ ካስቆጠረው ግቦች ውስጥ 37% በግራ እግሩ ነው ያስቆጠረው ብለን አንስተን ነበር እና ትናንትናም ትሮሳርድ በተለየ አጨራረስ ፔትሮቪች ባጠበበበት ለማስቆጠር በሚቸግር መልኩ ነው በግራ እግሩ ዳር ላይ አርሴናልን ገና በ4 ደቂቃ የበላይነቱን ይዞ አብዛኛውን የ45 ደቂቃ ክፍለ ጊዜ በብልጫ አንዳንድ የአርሴናል በሳሊባ በኩል ባልተለመደ መልኩ የተወሰኑ ስህተቶች ቢኖሩ ነገር ግን ቼልሲን ወደ ጨዋታ መመለስ ያልቻለ ወይም advantage ኡ መጠቀም ያልቻለ ደካማ ቼልሲን ሜዳው ስለነበር አርሴናል ስህተቱን ለማረም በቂ ደቂቃ አግኝቶ advantage ኡን አስጠብቆ በይበልጥ ደግሞ በርካታ ሙከራ ቼልሲ ላይ 13 ሙከራ ከረፍት በፊት አድርጎ ነው መውጣት የቻለውና ፕሪሚየር ሊግ ውስጥ ያልተለመደ ሪከርድ፣ ይሄ የጨዋታውን ይዘት ወይም ከዚህ በፊት የምናውቀውን ክብደት ያሳጣ እንቅስቃሴ ነበር በቼልሲ በኩል። አርሴናል ደግሞ በይበልጥ ይህን ደካማ ቼልሲ መሆኑን በይበልጥ ያጋለጠበት ትልቅ እንቅስቃሴ ነው እና በተወሰነ መልኩ እንኳን የተሻሉ እንቅስቃሴዎች በቼልሲ በኩል የኤፍኤ ካፑን ሲቲ ላይ የታየውን ያክል እንቅስቃሴ በትናንትናው ጨዋታ አልተመለከትንም። በዛም ይመስላል የአርሴናል የበላይነት ከፍ ባለ ሁኔታ በጨዋታው ላይ በሙሉ 90 ደቂቃ የታየው። እንግዲህ አርሴናል በዘንድሮ የውድድር ዓመት ከ top six ክለቦች ጋር ወይም በፕሪሚየር ሊግ ውስጥ በርካታ ፕሪሚየር ሊጎችን ያገኙ፣ በቅርብ ዓመታት ተፎካካሪ የነበሩ፣ ሻምፒዮንስ ሊግ ተሳታፊ top six ከሚባሉ ክለቦች ጋር ያለው ሪከርድ ከየትኛውም የውድድር ዓመት ከ Invincible በኋላ ትልቅ ሪከርድ አስመዝግቧል። ከትናንትናው የቼልሲ ጨዋታ በኋላ እና ሁለት የ Big Six ጨዋታ ብቻ ነው የሚቀረው። እነዚህ ውጤቶችን ተከትሎ ምናልባት በ Invincible ወቅት ያልተመዘገበ ሪከርድ ሊያስመዘግብ ይችላል። ቶትናምንና ማንቸስተርን የሚያሸንፍ ከሆነ የአቻ ቁጥርን መቀነስ ይችላል ከ Big Six ጋር ባለው ውጤት ማለት ነው። እንግዲህ የመጀመሪያ የ Big Six ጨዋታ የነበረው ከማንቸስተር ጋር ነው። 3-1 ማንቸስተርን አሸነፈ። ከዛም በሜዳው ከቶተንሃም ጋር 2-2 ተለያየ። ማንቸስተር ሲቲን በሜዳው 1-0 ማሸነፍ ቻለ። የትናንት ተጋጣሚውን ቼልሲን በስታምፎርድ ብሪጅ 2-0 ተለያዩ። ትናንት ምሽት አምስት ግብ ቼልሲ ላይ ማስቆጠር ቻለ። ከሊቨርፑል ጋር በአንፊልድ 1-1፣ በሜዳው 3-1 አሸነፈ። ከማንቸስተር ሲቲ ጋር ያለምንም ግብ ተጠናቀቀ። ትናንትና ምሽት እንግዲህ ቼልሲን በልዩ ብልጫ በከፍተኛ ጎል ልዩነት ቼልሲን ማሸነፍ ቻሉ ማለት ነው እና አንዳንድ ሪከርዶች በቼልሲ በኩል የሚነሱት ምናልባት ጊዜው ለሞሪሲዮ ፖቸቲኖ ጥሩ ላይሆን ይችላል የሚባል አንዳንድ ሁኔታዎች አሉና ቼልሲ ከአርሴናል ጋር ባደረገው ያለፉትን አምስት ጨዋታዎች ውስጥ በአራቱ ተሸንፏል፣ በአንዱ አቻ ተለያይቷል። የዘንድሮ የውድድር ዓመት አቻ ብቻ ማለት ነው እና ጆዜ ሞሪኖ የቼልሲ አሰልጣኝ በነበሩበት ወቅት በሁለት ጊዜ በተመላለሱበት ሰዓት ማለት ነው 23 ጊዜ ከአርሴናል ጋር ተገናኝተው መሸነፍ የቻሉት ግን ሶስት ጊዜ ብቻ ነው። ጆዜ ብቻቸውን ማለት ነው እና ባለፉት ደግሞ ብዙ በርካታ አሰልጣኞች በቼልሲ ቤት ተፈራርቀዋል እና እነሱ ሁሉ አሰልጣኞች ቼልሲን በአምስት ጨዋታ ከፍ ያለ ሽንፈት እንዲያስተናግድ አስችሏል በሚል አንደኛው መመዘኛ ሞሪሲዮ ፖቼቲኖ ላይ ከፍተኛ ጫና የፈጠረ ጉዳይ ነው እና በአጠቃላይ ቼልሲ በፕሪሚየር ሊግ በለንደን ደርቢ ታሪክ ለመጀመሪያ ጊዜ አምስት ግብ አስተናግዶ ምንም ግብ ሳያስቆጥር ከ1930 በኋላ በፕሪሚየር ሊጉ ታሪክ ለመጀመሪያ ጊዜ በዚህ አይነት አስደንጋጭ ሽንፈት በለንደን አጋጥሞታል ማለት ነው። እንግዲህ በርካታ ቁጥራዊ መረጃዎች እየወጡ ነው የሚገኙት። ከዚህም መካከል ደግሞ የቀድሞ የቼልሲ ተጫዋች፣ የትናንት ምሽቱ የአርሴናል የፊት መስመር አጥቂ መሪ ሆኖ የገባው ካይ ሃቨርትዝ የመጀመሪያ ተጫዋች ሆኖ በአርሴናል ታሪክ ላይ መጻፍ ችሏል። የቼልሲ ተጫዋች ሆኖ በተቃራኒ ክለብ ውስጥ ከዚህ ቀደም በቼልሲ ማሊያ ተጫውቶ ነገር ግን በተቃራኒ ቼልሲን ሲገጥም ሁለት ግብ ያስቆጠረ ብቸኛ ተጫዋች ሆኗል፣ ቼልሲ ላይ ማለት ነው በተቃራኒው። እና ይሄ በፕሪሚየር ሊጉ አዲስ ታሪክ ተደርጎ ተቀምጧል። የመጀመሪያ ደግሞ የፕሪሚየር ሊግ የ top six ክለብ full back ነው ቤን ዋይት በአንድ ጨዋታ ሁለት ግብ ሲያስቆጥር። የትሬንት አሌክሳንደር ጎል ከፉልሃም ጋር ያስቆጠራት የመጀመሪያ ቅጣት ምት ሌኖን ነክታ ስለገባች ግቡ የጸደቀው ያ ቅጣት ምት ለሌኖ ነው እና በዘንድሮ የውድድር ዓመት ያቺ ኳስ ባትጸድቅ ከአርኖልድ በመቀጠል እኩል ሁለት ግብ በአንድ ጨዋታ ያስቆጠረ full back ነው። ከ open play football ወይም ክፍት በሆነ እንቅስቃሴ ሁለት ግቦችን ያስቆጠረ full back ተደርጎ ለመጀመሪያ ጊዜ ቤን ዋይት በእንግሊዝ ፕሪሚየር ሊግ ተቀምጧል። ምናልባት ይሄ ሪከርድ ከ top six ጋር ያለ የእርስ በርስ ግንኙነት ጋር የተያያዘ ነው እንጂ ቀጥታ በሁሉም ውድድሮች እንዳልሆነ ከዚህ ጋር አያይዞ ለማንሳት ነው። በተጨማሪም ደግሞ በዘንድሮ የእንግሊዝ ብሔራዊ ቡድን ምርጫ ዙሪያ ከቤን ዋይት እና ጋሪ ሳውዝጌት እንዲሁም ምክትላቸው ባነሱት አንዳንድ ሀሳብና በቤን ዋይት ያጨዋወት ዘይቤ ላይ የተወሰነ ቅሬታ አስነስተው ተጫዋቹን ከስብስባቸው ውጭ እንዳደረጉና ግምገማቸውን እንደሚያጠናክሩ በተጫዋቾች ላይ፣ ነገር ግን ለቤን ዋይት ቦታው ክፍት ነው፣ ጥሪ ይደረግለት አይደረግለት በቀጣይ ጊዜ የምናየው ይሆናል ብለው ጉዳዩን ሸፋፍነው አልፈው ነበር እና አሁን ሳውዝጌት ላይ ትችቱ ጠንከር ብሎ የተነሳ ይመስላል። በተለይ ከዛ ውዝግብ በኋላ የቤን ዋይት ብቃት ከፍ እያለ መጥቷል። ነገር ግን በሳውዝጌት እና በእሱ መካከል የተፈጠረው አለመግባባት ደግሞ ምናልባት የልጁን ብቃት ተንተርሰው እነሱ ባነሱት የአጨዋወት መንገድ ነው ተጫዋቹ ደስተኛ ሳይሆን ከምክትል አሰልጣኙ ጋር በፈጠረው አለመግባባት ነው ወደ እንግሊዝ ብሔራዊ ቡድን ላለመመለስ፣ ጥሪውን ላለመቀበል ቀደም ብሎ ለኤዱና ለአርሴናል አስተዳዳሪዎች ይፋ ያደረገው። ይሄ ጉዳይ ምናልባት አሁን በይበልጥ ጫናው ወደ ጋሪ ሳውዝጌት ያመዘነ ይመስላል። በአጠቃላይ የትናንትና ምሽቱ የአርሴናል ድል በርካታ ጉዳዮችን እንድናነሳ ያደርገናል። ከዚህም መካከል የመጀመሪያ እንግዲህ ትላልቅ ሪከርዶች የተመዘገቡበት የለንደን ደርቢ ነው። ከዚህም መካከል የማርቲን ኦዴጋርድ በጨዋታው የነበረው ልዩነት ፈጣሪ መሆን በብዙ መልኩ እንመለከታለን። ምናልባት ከነ ሜሱት ኦዚል ከ2016-17 የውድድር ዓመት በኋላ በአርሴናል ቤት የተመዘገበ አዳዲስ ሪከርዶች አሉ። የጨዋታውም ኮከብ ተብሎ ተመርጧል። ምናልባት በጨዋታው ላይ የፈጠረው ልዩነት ብቻ ሳይሆን በዘንድሮ የውድድር ዓመት የአርሴናል ጠንካራ ጉዞ ውስጥ የዚህ ልጅ ድርሻ ከሁሉም ተጫዋቾች በበለጠ ከፍ ብሎ የሚታይ ነው። በእያንዳንዱ እንቅስቃሴ ወይም አርሴናል በሚያስቆጥራቸው ግቦች ላይ በትናንትናው ጨዋታ እኔ ከተመለከትኩት የኦዲጋርድ እንቅስቃሴ ውስጥ ከዚህ ቀደም በኦዚል፣ ከዚህ ቀደም በነ ዳቪድ ሲልቫ፣ እነ ፎደን፣ እነ በርናርዶ ሲልቫ፣ አልፎ አልፎ ሊቨርፑል ቤት ኩቲኒዮ የሚሰራው፣ እነ ኢስኮ፣ በጣም በኳስ ችሎታቸው ከፍ ያለ technically ያሉ ተጫዋቾች የሚሰሩትን ስራ ትናንትና በተደጋጋሚ በዘንድሮ የውድድር ዓመት አንስተናል። ነገር ግን በነሱ quality ደረጃ ትናንትና የኦዲጋርድን pass የተመለከትኩት ሀቨርት የመጀመሪያ ግቡን ከማስቆጠሩ በፊት ያገኘበት position እና pass የተደረገበት ቦታ፣ ሀቨርት ያባከናት እድል ከረፍት በኋላ ኦዴጋርድ የሰጠበት መንገድ፣ ያቺ ጎል ብትቆጠር በጨዋታውና በዛሽ ግብ ልዩነት አርሴናል ቢያሸንፍ ነበር ደስ የሚለው፣ የዛ pass ጥራት ከፍ ብሎ እንዲታይ ማለት ነውና ያችንን ኳስ ሀቨርት መጠቀም አልቻለም። ግን ኦዴጋርድ ያደረገበት መንገድ ምን ያክል ተጫዋች ውስጥ ያለውን quality እና skill ነው የሚያሳየው። በዛ ጠባብ space እንደዛ አይነት ቦታ ላይ pass የሚያደርጉ ተጫዋቾችን በቁጥር መጥራት እንችላለን። ከዚህ ቀደም ባለፉት ኳስን ባቆሙት አሁን ላይም በሚጫወቱት ተጫዋቾች ውስጥ የማንመለከተው ነው እና በዛ ጠባብ space በርካታ ቼልሲ ተከላካዮች box ውስጥ እያሉ ለሀቨርት ኳሷን ያሻገረበት መንገድ በልዩነት የሚነሳ፣ በጨዋታ ውስጥ ከተመለከትኳቸው ትላልቅ quality ዎች መካከል ከፍ ብሎ የታየ፣ ለእኔ በበኩሌ ካየሁት ብቃት አንጻር ያ የኦዲጋርድ ኳስ ግብ ብትሆን ኖሮ ሀቨርት ያችን ኳስ ቢያስቆጥር ምናልባት የ pass ኡ quality ከፍ ይል ነበር እና በጨዋታው 100% ልዩነት ፈጣሪ የነበረው ተጫዋች ማርቲን ኦዴጋርድ ነው። በእንቅስቃሴም እስቲ የኦዲጋርድን ልዩነት ፈጣሪ መሆኑን እንመለከታለን። በጨዋታው 95 ኳስ ነው መንካት የቻለው፣ 82 ውጤታማ pass ማድረግ ችሏል። ብቸኛ ተጫዋች ነው በጨዋታው። ሶስተኛ የሜዳ ክፍል ላይ 34 ስኬታማ pass አድርጓል። ይሄ በዘንድሮ የፕሪሚየር ሊግ ጨዋታ ለሁለተኛ ጊዜ ነው ኦዴጋርድ ይሄን ሪከርድ ሲሰብር። ነገር ግን ከሱ ውጭ ይሄን ሪከርድ pass ያደረገ አማካይ አሌክሲስ ማካሊስተር እና የማንቸስተር ሲቲው በርናርዶ ሲልቫ ነው። ሁለቱም ተጫዋቾች ደግሞ pass ያደረጉት ማካሊስተር ከሼፊልድ ጋር፣ በርናርዶ ሲልቫ በተመሳሳይ ከሼፊልድ ጋር ነው ይህን pass ማድረግ የቻሉት። ነገር ግን የጨዋታው ክብደትና ይዘት ከፍ ባለበት የትናንትናው ጨዋታ ላይ ኦዴጋርድ 34 ውጤታማ pass ሶስተኛ የሜዳ ክፍል ላይ ማድረጉ ደግሞ አስደናቂ እንቅስቃሴ እንደሆነ የሚያሳየን ነው። በተጨማሪም ደግሞ 14 ኳሶችን ወደ ተቃራኒ የመጫወቻ box ውስጥ pass ውጤታማ pass በማድረግ በጨዋታው የመጀመሪያ ነው። ይሄ ሪከርድ ደግሞ በዘንድሮ የፕሪሚየር ሊግ ጨዋታ ለሶስተኛ ጊዜ ሲመዘገብ ነው እና እነ ብሩኖ ፈርናንዴዝ፣ ሌሎችም ተጫዋቾች ፎደን፣ ማካሊስተር፣ በርካታ ተጫዋቾች ይህን ሪከርድ pass ማድረግ ችሏል። ነገር ግን ወደ ተቃራኒ የመጫወቻ ክልል pass ተደርገው የቡድን አጋሩ ያገኛቸው ኳሶች scale ሲለካ የማርቲን ኦዴጋርድ 78% ከፍ ያለ ድርሻ ይዛል ከሌሎች ተጫዋቾች ወደ ስኬት በመቀየርም ትላልቅ chance ኦችን በመፍጠር ወደ ተቃራኒ box ውስጥ pass በማድረግና ይሄ አንዱ ልዩነት ፈጣሪ ተጫዋች በጨዋታው የነበረው ኦዴጋርድ ለምን የጨዋታው ኮከብ እንደተባለ የሚያሳዩ መረጃዎች ነው። በተጨማሪም ደግሞ ኦዴጋርድ በጨዋታው ስምንት ትላልቅ chance ኦችን መፍጠር ችሏል። ይሄ ለመጀመሪያ ጊዜ ነው። ስምንት chance ኦችን መፍጠር ችሏል ማለት ነው። ስምንት chance መፍጠር ማለት ስምንት ግብ የሚሆኑ እድሎችን መፍጠር ችሏል በጨዋታው ማለት ነው። በ90 ደቂቃ እንቅስቃሴ ኦዴጋርድ ስምንት ኳስ መፍጠር ችሏል። ይሄ ደግሞ ከ2017 ኦዚል የመጀመሪያ ጨዋታውን በሰንደርላንድ ይመስለኛል፣ no አይ የመጀመሪያ ጨዋታው አይደለም፣ በኤሚሬትስ ከሰንደርላንድ ጋር በሚያደርጉት ጨዋታ ላይ በ2017 ብቸኛ ተጫዋች ነው እንግዲህ በፕሪሚየር ሊጉ ታሪክ 12 chance ኦችን በመፍጠር ማለት ነው። ከዛ በመቀጠል ነው እንግዲህ ለመጀመሪያ ጊዜ ሜሱት ኦዚል ለመጀመሪያ ጊዜ ከሜሱት ኦዚል በኋላ ማርቲን ኦዴጋርድ ስምንት ኳሶችን በአንድ ጨዋታ ግብ የሚሆኑ ኳሶችን በመፍጠር በጨዋታው ሪከርድ ከኦዚል በመቀጠል በፕሪሚየር ሊጉ መያዝ የቻለው። በተመሳሳይ ደግሞ ኦዚል ከኤቨርተን ጋር በ2017 በዛው ዓመት ስምንት ኳሶችን መፍጠር፣ አደጋ የሚሆኑ ኳሶችን ወይም ትላልቅ chance ኦችን መፍጠር ችሏል ማለት ነው። እና የዚህ ልጅ ተጫዋች አንደኛ በ quality ደረጃ እነ ኦዚልን እየተመለከቱ ነው አርሴናል ቤት በርካታ ጨዋታዎችን ሲያደርጉ የነበሩት። የእንደነሱ አይነት ጨዋታ ቅርጽ የሚከተል የግራ እግር ተጫዋች ነው እና ኦዚል በአንድ ጨዋታ ብቻ አልተገደበም። ምናልባት ኦዴጋርድ ስምንት ትላልቅ chance ኦችን በአንድ ጨዋታ ላይፈጥር ይችላል። ነገር ግን ኦዚል በተጨማሪ ከኒውካስል ጋር በዛው በ2017 በአንድ የውድድር ዓመት በዘጠኝ ጨዋታ ስምንትና ከዛ በላይ chance ኦችን በመፍጠር በፕሪሚየር ሊጉ ታሪክ ብቸኛ ተጫዋች ነው። ከሱ በመቀጠል ዳቪድ ሲልቫ ነበር፣ ግን በአንድ ጨዋታ ላይ ብቻ የተገደበ ነበር የዳቪ ሲልቫ ማለት ነው። በተጨማሪ ኦዴጋርድ በ2023 ከአስቶን ቪላ ጋር በተጠናቀቀው የውድድር ዓመት ሰባት ኳሶችን በአንድ ጨዋታ ወደ ግብነት የሚቀየሩ እድሎችን በመፍጠር እንዲሁም ከዌስትሃም ጋር በዘንድሮ የውድድር ዓመት ሰባት እና ኦዴጋርድ በትናንትናው ጨዋታ ስምንት ግብ የሚሆኑ ኳሶችን በፈጠራ በኩል ቀጥታ ተሳትፎ በማድረጉ በኦዚል ተይዞ የነበረውን ሪከርድ ለመጀመሪያ ጊዜ መጋራት ችሏል። እንግዲህ ይሄ ተጫዋች በየጊዜው እየበሰለ ብቃቱ ከፍ እያለ በሄደ ቁጥር ያን ሪከርድ የመጋራትም ከዛም የተሻለ እድሎችን የመፍጠር አቅም እንዳለው በክለብ ውስጥ እየተመለከትን ነው። በተለይ አምበል ከሆነበት ጊዜ ጀምሮ የሚያሳየው ብቃት በተለየ መልኩ የሚጠቀስ ነው። በጨዋታው እንግዲህ ስምንት የጋራ ኳስ ማሸነፍ ችሏል። በቼልሲ የመጫወቻ ክልል ውስጥ ወይም ሶስተኛ የሜዳ ክፍል ላይ አርሴናል 15 ኳሶችን ከቼልሲ በቀላል Recover አድርጎ ማግኘቱን ቀደም ብዬ ጠቅሼላችሁ ነበር። ከነዚህ 15 ኳስ ውስጥ አምስቱን ማሸነፍ የቻለው ማርቲን ኦዴጋርድ ነው እና በጨዋታው ብቸኛ ያደርገዋል። ሶስት ጊዜ አንድ ለአንድ ተገናኝቶ ሞሲ ካሴዶን ሶስት ጊዜ ማለፍ ችሏል። የአንድ ለአንድ ግንኙነት ላይ እና በተሻጋሪ ኳሶች ላይ የኦዲጋርድ ወደ box ውስጥ የሚገቡ ኳሶች አራት ጊዜ አደጋ ፈጥረዋል ይላል። እንግዲህ ይሄ ሁሉ ከኦፕታ ስታቲክስ ላይ የተገኘ ቁጥራዊ መረጃ ነው። ወደ እንቅስቃሴውም በተወሰነ መልኩ እንመጣለን። ሁለት ሙከራ አድርጓል። ሁለት ትላልቅ chance ኦችን በጨዋታው መፍጠር ችሏል። ሁለት ቀጥተኛ ጎል የሆኑ ኳሶችን በጨዋታው ማቀበል ችሏል። በተለይ ሀቨርት ያስቆጠረው የመጀመሪያው ግብ ላይ አንደኛ የሀቨርት control፣ የተክለሰውነት ብቃት፣ ያን ተክለሰውነት የመጠቀም የአጨራረስ quality እንግዲህ በቅርብ ሳምንት ውስጥ ሁለት የተለያየ የአርሴናልና የአርቴታ ትልቅ የአጨዋወት ስህተትና የአጥቂ ምርጫ በኩል ብለን በስፋት አንስተናል። ትሮሳርድ፣ ጄሱስ፣ ሀቨርት መካከል በእነዚህ ሶስት አጥቂዎች መካከል ቀጥታ ሚካኤል አርቴታ ማንም መምረጥ፣ ማንም ማስቀደም፣ ማንም ማጫወት እንዳለበት በስፋት አንስተናል እና የሀቨርት አንዱ quality ከየትኛውም አንደኛ ፈጣንና aggressive ከሆኑ ተከላካዮች መሃል፣ technically ም ጎበዝ ከሆኑ ተከላካዮች መሃል ሆኖ የትኛውንም ኳስ በአየር ላይ አንደኛ አንድ ለአንድ የማሸነፍ ብቃቱ፣ ሁለተኛ ኳሱን control አድርጎ ተቆጣጥሮ ወደ ግብነት የሚቀይረውም ለተጋጣሚ ለራሱ ተጫዋቾች የሚያቀብልበት መንገድ፣ ለምሳሌ ከረፍት በፊት ራሱ ማስቆጠር የሚችላቸው ሁለት ኳሶች ለሳካና ለትሮሳርድ ጠብቆ ሲያቀብል፣ ነገር ግን ኳሱን የተቀበለው ከኦዲጋርድ ከሁለቱ የመጨረሻ ተከላካዮች ከቼልሲ ከዲሳሲ እና ከባዲያሺል መሀል ላይ ሆኖ ነው ኳሱን control ማድረግ የቻለውና ተጫዋቹ ውስጥ ያለውም quality የትኛው ቦታ ላይ fit እንደሚያደርግ የሚያሳይ ነው። እና ይሄ አርቴታ በአንዳንድ ጨዋታዎች ላይ እሱ ወደኋላ ስቦ ደክላን ራይስን እንደገና ወደ 6 ቁጥር የሚያጫውትበት መንገድ በየትኛውም ያጫወት ሂደት አርሴናልን ውጤታማ እንደማያደርግ የትናንትናው ጨዋታ ደግሞ በይበልጥ የሚያረጋግጥ ነው። ወደ እሱ በኩል እንመጣለን እና ኦዴጋርድ የጨዋታው ኮከብ ተብሎ ከተመረጠባቸው ምክንያቶች መካከል በእንቅስቃሴም እነዚህ ጉዳዮች በስፋት ይነሳሉ ማለት ነው። ከአርሴናል የትናንትና ለውጦች መካከል አንደኛ የኳስ ቁጥጥር ድርሻ ላይ አርሴናል ለተቃራኒ ኳሱን ትቶ ነገር ግን ፈጣንና ቀላል በሆነ pressing፣ እኔ ይሄ አንዳንዴ የ pressing አይነቶችን በሁለት መንገድ ለያይተን ማየት አለብን። አሁን አርሴናል ከዚህ በፊት hybrid pressing ን ይጠቀማል። እነዚህ hybrid pressing በሁለት አይነት መንገድ ይለያያሉ። Zonal pressing እና man to man pressing በሚባል። Zonal pressing በብዛት ማንቸስተር ሲቲ ውስጥ የምናየው ነው። Man to man pressing ደግሞ ሊቨርፑል ውስጥ። እነዚህን ሁለት የ pressing አይነቶችን ደግሞ አርቴታ አንድ ላይ አድርጎ ሁለቱን የ pressing አጨዋወት ሲጠቀም በብዛት የአካል ብቃትና technically ኳሱን ከነጠቁ በኋላ ቶሎ ወደ ተቃራኒ የመጫወቻ ክልል ውስጥ ለማሸጋገር የነ ኦዴጋርድ እና የጆርጂኒዮ ሚና ላቅ ያለ ነው ብለን ከዚህ በፊት በስፋት አንስተን ነበር። በትናንትናው ጨዋታ ግን አርሴናል man to man pressing የሚባለውን ትቶት ነበር እና pressing ኡን ቀለል ካደረገባቸው ጉዳዮች ወይም በቀላሉ ከቼልሲ ኳሶች ለመንጠቅ የመጀመሪያው 20 ደቂቃ ላይ አርቴታ experiment የሰራው በ zonal pressing ነው። ቦታ ላይ ጫና በመፍጠር ቦታውን እንጂ ተጫዋቾችን መልቀቅና ቼልሲ አይታችሁ ከሆነ አርሴናል ግቧን ካስቆጠረ በኋላ የተወሰኑ እድሎች እስከሚፈጥር በኳስ ቁጥጥር ቼልሲ የተሻለ ነበር። ነገር ግን በሙከራ ደግሞ ስታዩ አርሴናል የተሻለ ነው። ቦታውን space ኡን በመድፈን ነገር ግን ቼልሲ ከራሱ የመጫወቻ ክልል ውስጥ ወደ አደጋ ክልል ከመምጣቱ በፊት ብዙ ኳሶችን ይቀባበልና ባዲያሺል ይሳሳታል፣ ዲሳሲ በረጅም አረቃለሁ ሲል የአርሴናል ተከላካዮች በአየር ላይ ከጃክሰን ይነጥቁ ነበር። እነ ሞድሪክ መጥተው ከነ ጋላገር ጋር shift እያደረጉ በርካታ ኳሶች ላይ ሲቸገሩ አይተናል። 10 ቁጥር ቦታ ላይ ጋላገርና ሞድሪክ shift እያደረጉ እንዲጫወቱም ሁላ ሞሪሲዮ ፖቼቲኖ ፈልገው ነበር። ነገር ግን ያም ውጤታማ ያልሆነው በ zonal pressing የተነሳ ነው እና man to man pressing ን መተው አርሴናል አንደኛ በቀጣይ ለሚደረገው ፈታኝ መርሃ ግብር አቅም፣ ጉልበት፣ ትንፋሽ ለመቆጠብ የ man to man pressing አንደኛ ደረጃ ከፍተኛ ትግል የሚጠይቅ፣ Foul፣ በርካታ ጊዜ ከተቃራኒ ተጫዋች ጋር አንድ ለአንድ መጋጨት ብዙ ጉልበትና energy የሚጠይቅ ነው። ነገር ግን zonal pressing ላይ ተጋጣሚ በቂ የመጫወቻ ክልሎችን መከልከል ነው እና ወደ ራሱ የሜዳ ክልል ውስጥ ተቃራኒ እንዳይመጣ መገደብ ነው እዛው። እና በዚህ በኩል ደግሞ የትናንትና የአርሴናል አጨዋወት ውጤታማ እንዲሆን አንደኛው ምክንያት የነበረው ቶማስ ፓርቴ ነው። Pivot ኡ ላይ በመቆም ራይስ እንደ ልቡ በሁለቱ የመጫወቻ በግራና በቀኝ ከሳካ ጋም ከትሮሳርድም መቶ ቤን ዋይትም አጠገብ በዛ በኩል ከቶሚያሱም እንደ ልቡ እንዲጫወትና አብዛኛውን የሜዳ ክፍል የነካ ተጫዋች ነው በጨዋታው ራይስ። እና ከትሮሳርድ ግብ ጀርባም የመጨረሻ ኳሷን pass ያደረገው ራይስ ነው። እና በእነዚህ አይነት እንቅስቃሴዎች ውስጥ እዛ ቦታ ላይ ቆሞ በ double pass የቼልሲን አማካዮች ብዙም ሳይቸገር አርሴናል በቀላሉ ኳሱን ከነጠቀ በኋላ እንዲሁም በቅብብል ቀለል አድርጎ ነበር ወደ አርሴናል ወደ ቼልሲ የመጫወቻ ክልል ውስጥ ቶሎ ገብቶ አደጋዎችን ሲፈጥሩ የነበረው። እና የሳሳ፣ ያልተጠናከረ፣ አንዳንዴ በስነልቦናም የደርቢን ይዘት ሳይዝ የቀረበውን ቼልሲ በይበልጥ ደግሞ የአርሴናል እንቅስቃሴ አንዳንዴ ጨዋታው ላይ የተቃራኒን እንቅስቃሴ ተመልክተው አሰልጣኞች ቡድናቸው ተዘጋጅቶ የመጣውንም ያጨዋወት መንገድ ሜዳ ውስጥ ሲያቀሉት እናያለን። እና ይሄ ለቀቅ አድርገው ጨዋታውን የራሳቸውን ካመጡት ስትራቴጂ ይልቅ የተቃራኒን ድክመት ተጠቅሞ የሚያስቆጥሩበት መንገድ በብዛት እንመለከታለን። አሁን የትናንትናው የመጀመሪያ 15 20 ደቂቃ ውስጥ የነበረው የአርሴናል አስፈሪ እንቅስቃሴ ቀስ በቀስ እየቀነሰ መጣ። ቼልሲ ተቀባብሎ የሆነ ቼልሲ ወደ ጨዋታው የተመለሰ አይነት እንቅስቃሴ ልንመለከት 1 ደቂቃ ወይ 50 ሰከንድ ቼልሲ በጥሩ ሁኔታ የተንቀሳቀሰ የሚመስል የተወሰነ ይሄ ውጤታማ ያልሆነ የኳስ ቅብብል እናያለን። ቶሎ አርሴናሎች ደግሞ በቀላሉ ነጥቀው አደጋ ሲፈጥሩ እናያለን። እና በትናንትናው ጨዋታ አንዳንዴም አርቴታም ከፍ ያለ quality በእነዚህ አይነት ጨዋታ ማሳየቱ ምናልባት ከትላልቅ አሰልጣኞች ጋር ከነ ቬንገር እንዲሁም ከፔፕ ጋር መስራቱ ትልቁ advantage ይሄ ይመስለኛል። በጨዋታው ላይ የሚያሳየው ከፍ ዝቅ ያለና የተለያየ አይነት የአማራጭ አጨዋወት፣ በአጠቃላይ አርሴናል 100% በጨዋታው ውጤታማ ነበር በሁሉም ዘርፍ። አንዳንድ እንቅስቃሴዎች ላይ አልፎ አልፎ የነ ሳሊባ ስህተት በተወሰነ መልኩ ይሄ ጨዋታው ላይ በደንብ ትኩረት አድርጎ ያለመንቀሳቀስ ጉዳይ በደቂቃዎች ልዩነት የተወሰኑ ስህተቶች ተፈጠሩት። ከዛን ቶሎ በጋብርኤል አማካኝነት ደግሞ ትላልቅ ጥንካሬዎች በትናንትናው ጨዋታ ታዩ። ነገር ግን ከሀቨርት ግብ እንቅስቃሴ መጀመሪያ ኖኒ ማዱዌኬ ላይ ጋብርኤል foul የሰራ የሚመስል እንቅስቃሴ ታይቷል እና VAR ያን እንቅስቃሴ አልተመለከተም። ጨዋታውን አስቀጠለ፣ ግቡ ጸደቀ። ነገር ግን ጋብርኤል ኳሷን ለማስጣል ማዱዌኬን ጎትቷል እና በ position ካየነው ኳሱ ወደ ማዱዌኬ ትንሽ ዘንበል ያለች ትመስላለች። ማለት በእንቅስቃሴ ኳሱን ሊጠቀም የሚችለው ተጫዋች እዛ እንቅስቃሴ ላይ እንግዲህ ማዱዌኬ ነው ብለን መናገር እንችላለን። እና ጃክሰንም ከረፍት በፊት በቀጥታ በቀይ ካርድ ከሜዳ መውጣት ነበረበት። ምክንያቱም እኚህ ዳኛ ናቸው ሲሞን ጀምስ ሊቨርፑል ከቶተንሃም ዋይት ሃርት ሌን ላይ ኮርቲስ ጆንስ ኳሷን አግኝቶ ነው foul የሰራው። ኳሷን አግኝቶ ነው። ከዛም በኋላ ኳሱን ከተጠቀመ በኋላ ነው ተጫዋቹን እግሩን የረገጠውና ቀጥታ በቀይ ካርድ ያስወጡት። ነገር ግን ትናንትና ጃክሰን ኳሱን አላገኘም። ቶሚያሱ ኳሱን ከተጠቀመ በኋላ ነው የጃክሰን እግር የቶሚያሱ ቁርጭምጭሚት ላይ ያረፈውና ቀጥታ ቀይ ካርድ የሚያሰጥ ከሆነ ከኮርቲስ ጆንስ የዋይት ሃርት ሌኑ ቀይ ካርድ ይልቅ የትናንትናው 100% በቀይ ካርድ የሚያስወጣ ነው እና በአጠቃላይ የአርሴናል ብልጫ በፍጹም የበላይነት የተጠናቀቀ ነበር እና አርሴናል በዘንድሮ የውድድር ዓመት በመጀመሪያ 15 ደቂቃ ውስጥ በ2024 የውድድር ዓመት ከገባ በኋላ በመጀመሪያ 15 ደቂቃ ውስጥ 11 ግብ አስቆጥሯል። በመጀመሪያ 15 ደቂቃ ውስጥ ከነዚህ 11 ግቦች ውስጥ 11ዱም ቀጥተኛ የተቆጠሩት በክፍት በሆነ እንቅስቃሴ ነው እና በፕሪሚየር ሊጉ ረጅም ጊዜ የሊቨርፑል ሪከርድ ተይዞ ነበር። ክፍት በሆነ እንቅስቃሴ ከ75 ደቂቃ በኋላ የሚቆጠሩ ግቦች ከ75 ደቂቃ በኋላ። ነገር ግን የአርሴናል ደግሞ የመጀመሪያ የጨዋታው 15 ደቂቃ ነው እና ሊቨርፑል ክፍት በሆነ እንቅስቃሴ ከ75 ደቂቃ በኋላ በርካታ ግቦችን በማስቆጠር ቀዳሚ ነበር። አሁን ደግሞ አርሴናል ክፍት በሆነ እንቅስቃሴ በመጀመሪያ የጨዋታው 15 ደቂቃ ላይ በማስቆጠር በፕሪሚየር ሊጉ ከየትኛውም ክለብ በላይ በማስቆጠር የመጀመሪያ ክለብ ሆኗል እና ትልቅ ሪከርድ በቼልሲ ላይ ያስመዘገበው ውጤት በአጠቃላይ በሪከርድነት እየተመዘገበ ነው የሚገኘውና ሞሪሲዮ ፖቸቲኖ ከአርሴናል ጋር ከሜዳቸው ውጭ ባደረጉት ጨዋታ እንግዲህ ጥሩ የሚባል ውጤት የላቸውም። ምንም ማሸነፍ አልቻሉም። አራት ጨዋታ ተሸነፉ፣ አራት አቻ ወጡ። ሰባት ጎል ነው ማስቆጠር የቻሉት፣ 14 ግብ ነው የተቆጠረባቸውና ከአርሴናል ጋር ባደረጉት ከሜዳ ውጪ ጨዋታ ምንም አይነት ግብ ሳያስተናግዱ የወጡበት ጨዋታ የለም እና በአጠቃላይ ደግሞ የቶትናም፣ የቼልሲ፣ የሳውዛምፕተን አሰልጣኝ ሆኖ ደግሞ አርሴናል በሜዳው ሞሪሲዮ ፖቸቲኖ ላይ 20 ግብ አስቆጥሯል እና ይሄ ሌላ ትልቅ ሪከርድ ነው እና አርሴናልም የተሻለ ብልጫ ባሳየበት ጨዋታ በፍጹም የበላይነት ማሸነፍ ችሏል ማለት ነው እና በ2024 ከገባ በኋላ አርሴናል እንግዲህ አምስት ግብና ከዛ በላይ ማስቆጠር አንዱ የአርሴናል መገለጫ ተደርጎ እየተነሳ ነው የሚገኘው። እንግዲህ አርሴናል ከትላልቅ ክለቦች ጋር በሚያደርገው ጨዋታ ላይ የ game plan ኑ በተለያየ መንገድ የሚጠቀም ክለብ ነው እና ይሄም የአርቴታ አዲስ በርካታ የአጨዋወት መንገዶችን አማራጮችን የመሞከሩ ሚስጥር የሚያሳይ ነው። ባለፉት አምስት ግንኙነቶች ከቼልሲ ጋር አርሴናል ምንም አይነት ሽንፈት አላስተናገደም። ስታምፎርድ ብሪጅ ላይ ለመጨረሻ ጊዜ 4-2 ካሸነፈ በኋላ በድጋሚ 1-0 አሸነፈ። በዘንድሮ የውድድር ዓመት 2-2 ወጣ። አምና ደግሞ አርሴናል ልክ ከዚህ ብዙም ባይሻልም ነገር ግን በእንደዚህ አይነት የመጀመሪያ አጋማሽ ብልጫ 3-1 አሸነፈ። ትናንት ምሽት ደግሞ በፍጹም የበላይነት ቼልሲን እንግዲህ እንዳይነሳ አድርገው ነው የትናንትናው ድል ያስመዘገቡትና 5-0 በሆነ ውጤት ማሸነፍ ችሏል። ቼልሲ ላይ እንግዲህ በፍጹም የበላይነት በለንደን ደርቢ አርሴናል አዲስ ሪከርድ አስመዝግቦ ቼልሲም ባልተለመደ መልኩ በፕሪሚየር ሊጉ ታሪክ በአንድ የውድድር ዓመት 57 ጎል አስተናግዶ የትናንትናው ጨዋታ ላይ የተቆጠሩት አምስት ግቦች ይህን ሪከርድ እንዲመዘገብበት አስችሎታል። እዚህ ጋር ግን አንድ ነገር ሳንገልጽ አናልፍም። በፕሪሚየር ሊጉ ትልቁ ሪከርድ ቼልሲን ይዞ ጆዜ ሞሪኖ 18 ግብ ብቻ ነው በአንድ የውድድር ዓመት ያስተናገደው። ይሄ በፕሪሚየር ሊጉ ታሪክ ምናልባት ሊሰበር የማይችል አይነት ከባድ ሪከርድ ነው። 18 ግብ ነው በአንድ የውድድር ዓመት በ38 ጨዋታ ብቻ የተቆጠረበት። እንደው በወቅቱ የምናስታውሰው ቼልሲ በርካታ ጨዋታዎችን ግብ ሳያስተናግድ ቆይቶ ከአስቶን ቪላ ጋር በስታምፎርድ ብሪጅ ጨዋታ ነበራቸው እና በዛ ጨዋታ አብራሂሞቪች እንግዲህ ይህን እዚህ ጨዋታ ላይ ግብ ላስቆጠረ 2000 ፓውንድ እሸልማለሁ ብለው የቼልሲ ባለቤት፣ የቀድሞ የቼልሲ ባለቤት ፎክረው ነበርና ሞር የሚባል አጥቂ ትዝ ይለኛል፣ ወጣት እዛው አስቶን ቪላ ቤት ያደገ፣ ገና ጨዋታው በተጀመረ በ14 ደቂቃ ላይ ነው ያስቆጠረው፣ በግራ እግሩ ማለት ነው እና በቼክ ሎጬ ነው ያስቆጠረው ትዝ ይለኛል። እና የዚህን ያክል የቼልሲ ላይ ግብ የማይቆጠርበት ጠንካራ ክለብ ነበር እና ዛሬ ላይ ሊቨርፑል አራት አስቆጠረ፣ አርሴናል ደግሞ አሁን በሜዳው አምስት ማስቆጠር ቻለ እና የቼልሲም ይሄ በጥንካሬ በስነልቦና ከፍ ያለ ወደ ራሱ rhythm የገባ ክለብ አይደለም። ነገር ግን በቀጣይ እንግዲህ በሂደት የሚስተካከል ነው። በርካታ ጉዳቶች ነበሩ። ደጋፊዎችም ሜዳ ውስጥ ጽፎ የገቡት ነገር እንግዲህ ጫናው ምን ያክል ከፍ እንዳለና ክለቡ በውጤት ቀውስ ውስጥ እንዳለ የሚያሳይ ነውና ሕፃናት ነው ትላልቅ ጽሁፎችን ሜዳ ውስጥ ይዘው የገቡትና ከሽንፈቱም በኋላ ጠንካራ የሆነ ተቃውሞ እያስተናገዱ ነው። በተለይ ከነ ጃክሰን ጋር በጨዋታው እንግዲህ የተገኙ እድሎችን፣ አራት አምስት እድሎችን ያባከነበትን መንገድ በተመሳሳይ ከሲቲ ጋር እንደገና አሁን ብለው እንግዲህ ለማጥቃትም የጃክሰን አይነት ተጫዋች ይመቻል። ምክንያቱም በ color ም በተለየ መልኩ ስለሆነ እንግዲህ እንግሊዞች አስቶን ቪላ ላይ አራት ኳስ አባከነ ብለው የዘንድሮ የውድድር ዓመት የአርሴናል ኮከብ ተጫዋች የሆነውን ሳካ ላይ ትችታቸውን በአንድ ጨዋታ አስነስተዋል። እንዲሁም በሙኒኩ ጨዋታ የትልቅ ጨዋታ ተጫዋች አይደለም ብለው እነ ሪዮ ፈርዲናንድ world class ተጫዋች አይደለም ምለው በዚህ ምክንያት ነው ብለው በአንድ ጨዋታ የሳካን quality የሚለኩበት ደረጃ ነው እና ያለው እንደዚህ ሲናገሩ አግባብ አይደለም እና ያው ለትችትም ተጋላጭ ናቸው እንደነዚህ አይነት ተጫዋቾች። አርሴናል በአጠቃላይ በሙሉ ብልጫ የትናንት ምሽቱን ከቀሪ አምስት ጨዋታዎች መካከል ለአርሴናልን ነጥብ ያስጥላሉ ተብሎ ከተገመቱ ክለቦች መካከል አንዱ የሆነውን ቼልሲ በፍጹም የበላይነት 5-0 አሸንፈዋል ማለት ነው። ከዚህ ፕሮግራም በመቀጠል እንግዲህ አረን ስሎትንና የሜርሲሳይድ ደርቢን የያዘ በሊቨርፑል ዙሪያ በስፋት እንደዚህኛው ፕሮግራም የምንቃኝበት ወደ እናንተ ይደርሳችኋል። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ፕሮግራማችን ከተመቻችሁ ደግሞ ለሌሎች እንዲደርስ share እያደረጋችሁ፣ አዲስ ከሆናችሁ ደግሞ የደወል ምልክቷን ተጭናችሁ subscribe እንድታደርጉ በአክብሮት እየገለጽኩኝ ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ከቅርብ ሰዓት በኋላ ተመልሰን እንመጣለን። ሰላም ቆዩ።